ዛሬ ይዤላችሁ የመጣሁት ይህንን የመሰለ የአጃ ዱቄት pancake አሰራር ነው። በጣም ይጣፍጣል። በጣም ልዩ ነው። ለ diet ለሚሰሩትም ይሆናል። ለጤናችን ተስማሚ የሆነ አሰራር ነው። አሰራሩ አብረን እናያለን። ወደ አሰራሩ። ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ዛሬ በአጃ ዱቄት pancake መጥቻለሁ። በጣም ደስ የሚል የሚጣፍጥ ለጤናችን ተስማሚ የሆነ ነው። Diet ለሚያደርጉም በዚሁም ይጠቀሙበታል እና ኩዌከር ወይም አጃ ዱቄት ፈጭቼ አንድ ኩባያ አዘጋጅቻለሁ። አንድ እንቁላል፣ ሁለት ሙዝ፣ አንዱን አብሬ ፈጨዋለሁ። አንዱ በኋላ ደግሞ ከላይ ማባያ አደርገዋለሁ። እንዲሁም blueberry፣ እናንተ strawberry ም መጠቀም ትችላላችሁ። ያላችሁን የምትወዱትን fruit መጠቀም ትችላላችሁ። እዚህ ጋር ሩብ የሾርባ ማንኪያ baking powder፣ ሩብ የሻይ ማንኪያ ቫኒላ፣ ግማሽ የሻይ ማንኪያ baking soda፣ በጣም ትንሽዬ ጨው። እዚህ ጋር ደግሞ 2 የሾርባ ማንኪያ ቡኒው ስኳር። እናንተ ቡኒው ስኳር ከሌላችሁ በማር መቀየር ትችላላችሁ ማለት ነው። ስለዚህ አሁን ምንድነው የምናደርገው የሚለውን አብረን እናያለን። አንድ ላይ እናደባልቃቸዋለን ማለት ነው። ወተትም አለ። ወተት ሩብ ኩባያ ነው። ዱቄቱ የሚወፍር አይነት ከሆነ አይታችሁ ወተት ጨምሩበት ማለት ነው። ያው እንቁላልም ሙዝም ስላለው ብዬ ነው ሩብ ኩባያ ወተት ያደረኩት። እዚህ ጋር ወተት እንቁላሉን እንዲሁም ደግሞ የወይራ ዘይቱን 2 የሾርባ ማንኪያ ነው። 2 የሾርባ ማንኪያ የወይራ ዘይት፣ 2 የሾርባ ማንኪያ ቡኒው ስኳር፣ እንዲሁም አንድ ሙዝ ቆራርሼ እዚህ ጨምረዋለሁ። በእንደዚህ አንድ ላይ እንፈጨውና ያው ሙዝ ባይኖረው በእጃችን መታ መታ ማድረግ እንችል ነበረ፣ ግን ይሄኛው ሙዝ ስላለው ሙዙ እንዲመታልኝ ስለፈለኩ ነው። ከዛ ዱቄታችንን እንጨምራለን። አብረን አንድ ላይ ደግሞ እስኪዋሃዱ እንመታዋለን። Baking powder ሩብ የሾርባ ማንኪያ፣ ሩብ የሾርባ ማንኪያ ቫኒሊያ፣ ግማሽ የሻይ ማንኪያ baking soda፣ በጣም ትንሽዬ ጨው አንድ ላይ እንመታለን። መጥበሻዬ እሳት ላይ አርጌ ትንሽ ሞቅ ሲል የወይራ ዘይት ነው የተጠቀምኩት። የወይራ ዘይት መጥበሻዬን ቀባዋለሁ። እንዳይዝብን በደንብ ከቀባነው በኋላ እዚህ ጋር እኔ ምንም አልነካውም። አሁን እናንተ በእጃችሁ መታችሁ ከሰራችሁት ያው ጭልፋ ስለምትጠቀሙ በጭልፋ ዘርጋ ዘርጋ ልታረጉት ትችላላችሁ። እኔ ግን እንደዚሁ ነው የጨመርኩት ማለት ነው። ይኸው በእንደዚህ እያበሰልኩኝ ሁሉንም ጨርሼ አሳያችኋለሁ ማለት ነው። እና እንደምታዩት ደስ የሚል color ነው ይዞ የሚወጣው። ያምራል። Color ኡም በጣም ያምራል። እና ውድ ቤተሰቦቼ ሰርታችሁ ሞክሩት፣ በጣም ትወዱታላችሁ። እኔ በጣም ስለምወደው ነው ለእናንተ ይዤላችሁ የመጣሁት፣ ይጠቅማችኋል ስለምል ይሄ የመጨረሻ ነው። አሁን ደግሞ ወደ ማሳመር እንገባለን ማለት ነው። ከታች አንድ አድርጌ ያለው ከዛ ማር ነው የምጠቀመው። ያው እናንተ ከፈለጋችሁ በፈለጋችሁት በኑቴላም ይሁን በለውዝ ቅቤ በሌሎችም መስራት ትችላላችሁ ማለት ነው። ከዛ እንደዚህ እንደረድረዋለን። 5 ነው የጋገረልኝ። እናንተ ትንንሽም አርጋችሁ መጋገር ትችላላችሁ። ከዚህም አስፍታችሁ መጋገር እንደየምርጫችሁ። እንደዚህ እያደረግን ሳናበዛ፣ በጣም ጣፋጭ እንዳይሆን ሳናበዛ ነው እያደረኩ ያለሁት። ሲበዛ እንዳያንገሸግሸን እና ደስ ብሎን ጣፍጦን እንድንበላ እንደዚህ ሳይበዛ ብናረግበት ይመረጣል ማለት ነው። እና ይኸው አምስቱም ደርድሬ ከላይ ሙዝ አድርጌ እንዲሁም ከዳርዳሩ blueberry አድርጌበታለሁ። አሁን ደግሞ ከላይ እንደዚህ ማሩን ነስነስ አደርግበታለሁ። ልነግራችሁ አልችልም። በጣም ይጣፍጣል። በጣም ልዩ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ውድ ቤተሰቦቼ እንግዲህ ለቤት አዲስ የሆናችሁ ቤተሰብ በማድረግ እንድታግዙኝ እንድታበረታቱኝ እጠይቃለሁ። ነባር ቤተሰቦቼ ደግሞ ከልብ አመሰግናለሁ ስለምታግዙኝ ስለምታበረታቱኝ፣ ድካሜንም ብርታቴንም ነግራችሁኝ የተሻለን ነገር ይዤ እንድመጣ ስለምታደርጉኝ ከልብ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። እና ውድ ቤተሰቦቼ አሁንም እገዛችሁ አይለየኝ እላለሁ። ስለዚህ እንደዚህ ሰርታችሁ ራሳችሁን መግቡ እላለሁ። አመሰግናለሁ።